السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ እጅግ ደስ የሚል መረጃ አለ። እሱ ምንድነው? በሳውዲ አረቢያ በእስር ቤት ላይ የሚገኙ እህት ወንድሞቻችንን በተመለከተ ነው ማለት ነው። ሁላችሁም እስከ መጨረሻው እንዲትከታተሉ ጋብዛችኋለሁኝ። ይህ መረጃ እጅግ በጣም ደስ የሚል ነው። ምክንያቱም ብዙ እህት ወንድሞቻችን በግፍ ነው፣ በተለይ በዚህ ሳምንት ያው ለየት ባለ እጅግ ስፍር ቁጥር የሌላቸው ዜጎቻችን በእስር ቤት ይገኛሉ። ያ ብቻ አይደለም፣ የፊቶቹም እስካሁን ድረስ ያልገቡ አሉ። በየጊዜው በየሳምንቱ ወይም በየ3 ቀኑ 4 ቀኑ 300 400 ዜጎች ወደ ኢትዮጵያ ገቡ ይባል እንጂ ነገር ግን በእስር ቤት ያሉ እህት ወንድሞቻችን እዛው እስር ቤት ላይ እንዳሉ ናቸው። ከአንድ ዓመት በላይ ሁሉ የተቀመጡ እህት ወንድሞቻችን አሉ። ነገር ግን እነዛ ወደ ሀገር ሳይገቡ በአሁን ሰዓት ላይ እጅግ ከ10,000 በላይ የሚሆኑ ዜጎቻችን በእስር ቤት ላይ ተይዘው ገብተዋል ማለት ነው። ይህም በተመለከተ የኢትዮጵያ ቆንስላ ጽሕፈት ቤትና እንዲሁም ከሳውዲ አረቢያ የሰራተኞች ጉዳይ ማህበር ጋር በመመካከር አዲስ መረጃ ይዘው መጥተዋል ማለት ነው። እጅግ በጣም ደስ የሚል ነው። ይህንን አካፍላችኋለሁ። እስከ መጨረሻው ተከታተሉ። ከዛ በፊት ግን እጅግ ልብ የሚነካውን ነገር ልንገራችሁ። ምንድነው እህት ወንድሞቻችን ወደ ሳውዲ አረቢያ በባህር ሲሄዱ ጅቡቲ ላይ ነው እንደዛ አካባቢ እህት ወንድሞቻችን ያው መሞታቸውን ሰምተናል። ጀልባ ሰምጣ አላህ ይማራቸው፣ የሞቱትን የተረፉትንም በሰላም ወደ ሀገራቸው ይመልሳቸው እላችኋለሁኝ። ነገር ግን እዚህ ጋር አንድ ነገር መናገር የምፈልገው ነገር አለኝ። የነዚህ የእህት የወንድሞቻችን ህይወት የመጥፋት ምክንያት መንግስት አይደለም፣ እኛው ራሳችንን። ምክንያቱም እኛ ስንት መከራችን አይተን ከገባን በኋላ ወንድም እንስባለን፣ ባል እንዲመጣ እናደርጋለን እና ወንድም፣ አጎት፣ ያጎት ልጅ፣ ጓደኛ ናቶሎ እያልን ሰዎችን እንስባለን ማለት ነው። ስለዚህ እኛ ምኑ ስቦን ነው፣ ምኑ ማርኮን ነው እኛ ስደት ውስጥ ይሄን ሁሉ ስቃይና መከራ እያሳለፈን ሌሎችን ኑ ቶሎ ብለን የምንስብበት ምክንያት ለኔ ምክንያቱን ሊገባኝ አልቻለም ማለት ነውና እህቶቼ በያላችሁበት ቦታ ሆናችሁ እናንተ ለመመለስ ሞክሩ እንጂ ሰዎችን ወደዚህ ለማምጣት አትሞክሩ። ምክንያቱም ስደት ስደት ነው ሁሌም ቢሆን ማለት ነው። እና እንደው በፈጠራችሁ አምላክ የሰዎች ደስታ ምንጭ መሆን ቢያቅተን የሀዘን ምንጭ ግን አንሁን። ምክንያቱም አሁን ይሄ እናንተ በእርግጥ መልካም ነገር አስባችሁ ሊሆን ይችላል፣ ይለወጣሉ ብላችሁ እንደኔው በቃ መልካምን ነገር አስባችሁ ሊሆን ይችላል። ነገር ግን ህይወትን ያክል ነገር መቅጠፍም አለ። ስንት ስቃይ አለ፣ ስንት መከራ አለ። በእስር ቤት ያለውን መከራ ሰቆቆን እያያችሁ ማምጣት ከቻላችሁ በህጋዊ መንገድ አምጡ። ወላኪን በባህር ናቶሎ እያላችሁ ወንድማችሁን፣ ባላችሁን፣ ሚስታችሁን፣ ጓደኛችሁን፣ ያጎት ልጅ ያክስት ልጅ አታምጡ። በፈጠራችሁ አምላክ ይሆንባችሁ እላችኋለሁኝ። አሁን ወደ መረጃው አልፋለሁ። እስከ መጨረሻው ተከታተሉኝ። እሺ ጓደኞቼ፣ እንግዲህ የኢትዮጵያ ከኢቲቪ ነው ይህን መረጃ ያገኘሁት። አምባሳደር ሌንጮ ባቲ ሳውዲ አረቢያ በሚኖሩ ኢትዮጵያውያን ዜጎች ጉዳይ ዙሪያ ከሀገሪቱ ባለስልጣን ጋር ተወያዩ። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሌንጮ ባቲ ሳውዲ አረቢያ በሚኖሩ ኢትዮጵያውያን ዜጎች ጉዳይ ዙሪያ ከሀገሪቱ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮችና የቆንስላ ጉዳዮች ሚኒስትር ዴታዎች ጋር ተወያይተዋል። በዚህም በእስር ቤት ያሉ ኢትዮጵያውያን ዜጎች ጉዳይ፣ የመኖሪያ ፍቃድ የተቃጠለባቸውና በተለያዩ ምክንያቶች ሕጋዊ ባልሆነ መንገድ ሳውዲ አረቢያ ሲኖሩ የቆዩ ዜጎች በፍቃዳቸው ያለምንም ገንዘብ መዋጮ፣ ያለምንም ገንዘብ መቀጮ እና እስራት በፍላጎታቸው ወደ ሀገር በሚመለሱበት አግባብ ምክክር አድርገዋል። በተጨማሪም ሰሞኑን በሀገሪቱ የተደረገ ባለው የፖሊስ አፈሳና የዜጎች ሰብአዊ መብት አያያዝ ሁኔታ ላይ መነጋገራቸውን በሳውዲ አረቢያ የሚኖሩ ኤምባሲ ገልጿል።
ጉዳዩ በአፋጣኝ መፍትሄ እንዲያገኝ በኢትዮጵያ መንግስት እና በሳውዲ አረቢያ መንግስት በከፍተኛ አመራር ዘንድ ልዩ ትኩረት ተሰጥቶት የተመከረበት ጉዳይ በመሆኑ ኤምባሲው አስታውቋል። ሁኔታው በቅርቡ እልባት እስኪያገኝ ድረስ በመላው ሳውዲ አረቢያ የሚኖሩ ኢትዮጵያውያን ጥንቃቄ በተሞላበት ሁኔታ በትዕግስት እንዲጠባበቁ ኤምባሲው አሳስቧል። አምባሳደር ክቡር ሌንጮ ባቲ በሳውዲ አረቢያ የውጭ ጉዳይ ሚኒስቴር በአፍሪካ ጉዳዮች ሚኒስትር ዴኤታ አምባሳደር አህመድ ቀጣን እና ከቆንስላ ጉዳዮች ሚኒስትር ዴኤታ አምባሳደር ተሚም አልደሪስ ጋር በሁለት ወዳጅ ሀገራት የሁለትዮሽ ዲፕሎማሲ ግንኙነት እና በሌሎች የጋራ ቀጠናዊ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸዋል። እንግዲህ እህት ወንድሞቼ ይህንን ይመስላል ማለት ነው። ቅጣትም የለም እስራትም የለም፣ በቅርብ እንደሚገቡ ተገልጿል። ነገር ግን ያው ሁሌም እንደዚህ ነው የሚባለው። አሁን ላይ ግን ያው እስረኞቹን በጣም በከፍተኛ ብዛት ስላላቸው፣ ከፍተኛ የሆነ ቁጥር ስላላቸው የሳውዲ አረቢያም አስቀምጦ መቀለብ አይፈልግም። ምክንያቱም እስረኞችን እዛ ብዙ ወጪ አለው እስረኛ ማሰር ማለት ነው። ስለዚህ እንደዚህ መንግስታችንም ይህን ነገር ትኩረት አድርጎ እየሰራበት ነው። አልሐምዱሊላህ ኢንሻአላህ ሁላቸውም በቅርብ ወደ ሀገራቸው ይገባሉ። እናንተም እንግዲህ ተረጋጉ። ሌሎች ሰዎችን ለማምጣት ግን አትሞክሩ። እንደው በፈጠራችሁ አምላክ ይሆንባችሁ። እኔ ልንገራችሁ፣ እኔ አጎቴ፣ ወንድሜ፣ አክስቴ እንምጣ ሲሉኝ የሌለ ሀያት ዘግናኝ ዘግናኝ የሆነ ቪዲዮ ነው እምልክላቸው ማለት ነው። ግን አብዛኛው ግን ምንድነው የምትሉት እናንተ? ኑ ቶሎ ኑ ኑ ቶሎ ኑ ቶሎ በባህር ትመጣለህ፣ እንደዛ አትበሉ። ወንድማችሁን ባላችሁን በሞት ከምታጡና በድህነት አብራችሁ ከምትኖሩ የትኛው ይሻላል? እኔ በፍጹም ሞትን እኔ ማለት ሰው ሞት አይቀርም በእርግጥ ማለት ነው፣ የትም ቦታ ይሞታል። ነገር ግን ከሀገር ወጥቶ ሬሳ ያዞ ቀለብ ያዞ የራብ ማሟሻ መሆን ደግሞ እጅግ ከሞት በላይ ሞት ነው። ስለዚህ እህት ወንድሞቼ በፈጠራችሁ አምላክ ሰዎችን ወደዛ አትሳቡ። በተቻላችሁ አቅም እናንተ ሰርታችሁ ለመመለስ ወደ ሀገራችሁ ላይ ትንሽ ነገር ከፍታችሁ ለመተዳደር ሞክሩ እንጂ በቃ እዚህ በብልጭልጭ ዓለም እየተሸወዳችሁ ሰዎችን ደግሞ የበለጠ ወደዛ እንዲመጡ አታድርጉ። ምኑ ስቧችሁ ነው? ምኑ ምኑ ምኑ? እኔ አሁን ወደዛ ሀገር እህቴን ልምጣ ብትለኝ ወላሂ ዘግናኝ የሆነ ቪዲዮ ነው የምልክላት ማለት ነው አውቄ። ምክንያቱም ለምን እኔ ምን ተጠቅሜ ያለሁኝ እዚህ ጋር? በእርግጥ ብልጭልጭ ልብስ ልገዛ እችላለሁ። ምን ያው ነው፣ ኢትዮጵያም ሆነው ይኖራሉ፣ እዚህም ሆነው እየኖርን ነው። እንደውም እኛ